ማለት ነው። طيب የአላህ እጅ ሁለቱም ቀኝ ናቸው የሚለው እንዴት ይታያል ነው ሐዲሱ። ሐዲሱ ትክክለኛ ሐዲስ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ከአንድ ጊዜ በላይ በተለያዩ ሐዲሶች ላይ ይህንን አጽድቀዋል። ለምሳሌ إن المقسطين على منابر من نور يوم القيامة عن يمين الرحمن وكلتا يديه يمين ይላሉ። الذين يعدلون في أهليهم وما ولوا أو كما قال። እና እዚህ ላይ አንድ መልእክት እናስተውላለን። መልእክተኛው ዓለይሂ ሰላቱ ወሰላም ከአርረሕማን በቀኝ በኩል የቂያማ ቀን በብርሃን መንበሮች ላይ ይቀመጣሉ አሉ። እኔ አይደለሁም ያልኩት፣ መልእክተኛው ናቸው في الصحيح። ከዛ ምን አሉ ደግሞ كلتا يديه يمين አሉ፣ ሁለቱም እጆቹ ቀኝ ናቸው አሉ። ሌሎችም ቦታዎች ላይ እንዲህ ብለዋል። እና አንዳንድ ሰዎች ምን አሉ? እናንተ እኮ የምታምኑት አሉ አላህ ሁለቱም እጆቹ ቀኝ ናቸው ማለት ሁለቱም እጆቹ በአንድ በኩል ያሉ ናቸው ማለት ነው ብላችሁ ታምናላችሁ አሉ። ማንም እንዲህ ያለ የለም። ግልጽ ነው። ይሄ ውሸት ነው፣ እንደ መነሻ ውሸት ነው። ግን ምን ማለት ነው? كلتا يديه يمين፣ كلتا يديه يمين ማለት أي في اليمن والبركة። يمين ማለት ምን ማለት ነው? ቃሉ ራሱ እኮ በረካንና ረድኤትን ሌሎችን የሚባርክ መሆኑን ያሳያል። ለምንድን ነው እንዲህ ያሉት መልእክተኛው? ምክንያቱም ሰዎች ዘንድ ቀኝና ግራ ሲባል ቀኝ እጅ የበለጠ ቦታ ያለው የተሻለ፣ ለዚህ ነው በቀኝ እጅ አንዳንድ ነገሮች የምናደርገው። አብዛኛዎቹ ሰዎች ዘንድ ደግሞ ቀኝ እጅም ኃይል ያለው ስለሆነ እንደሆነ ይታሰባል። ግራ ግን ትንሽ ይቀንሳል። ለዚህ ነው ቀኝ የጥሩ ነገር መገለጫ ነው፣ ግራ የመጥፎ ነገር መገለጫ ተደርጎ ነው የሚታሰበው። በቀኝ አውለኝ ይላል ተነስቶ አንዳንዱ፣ በግራ አታውለኝ። ግልጽ ነው። እና የማይሆን ነገር ሲሆን የማይገባው ነገር ከሆነ ግራ አጋባኝ ይላል እንጂ ቀኝ አጋባኝ የሚል የለም። ቃሉ ይህንን ያመላክታል። ስለዚህ ቀኝ የሚለው የተፈለገበት ዩምንና በረካ ነው። ምንም ግልጽ። ለዚህ ነው መልእክተኛው ሰዎች ይህን እንዳያስቡ አስቀድሞ ነው من باب دفع ما قد يرد على الذهن من توهم النقص ይህን የተናገሩት ማለት ነው። طيب ሌላኛው እጁ ታዲያ ለምን አሉ? እንደዛ ባይሆን ኖሮ ቀኝ እጅ ብለው እንደገና ሌላኛው እጁ የሚል ሐዲስ አለ። في حديث ابن عمر في الصحيح قال وبيده الأخرى ብለው ተናገሩ። ግልጽ ነው። شمال የሚል የተጠቀሰበት ሐዲስ አለ። وهو عند مسلم፣ ግን ዑለማዎች ዘገባው ብዙ ጠንካራ አይደለም። ግን شمال እንበል አንበል የሚለው ውዝግብ አለ። ሁሉም እኮ ይስማማል ቀኝና ግራ ቀኝና ሌላ እንደሚባል ማለት ነው። ግን ይሄ ሌላኛው እጁ ግራ ይባላል አይባልም? አንዳንድ ዑለማዎች ላ ግራ አይባልም አሉ። ከምን አንጻር? ከስያሜ አንጻር ነው። እንዲህ ተብሎ መጠራቱ አደብ አይደለም አሉ። ለምን? መልእክተኛው كلتا يديه يمين እያሉ፣ ሌሎቹ ግን ሐዲስ ላይ في صحيح مسلم ተጠቅሷል፣ ችግር የለም አሉ። ግን ያኛው የዘገባ ውዝግብ አለበት ማለት ነው። في إسناده ግልጽ ሆነ።